በ75 ዓመታቸው ልጅ ያገኙት እናት።
የ75 ዓመት ዕድሜ ያላቸው አዛውንቷ ወይዘሮ መድህን በሰላም ልጅ መገላገላቸው ተሰምተዋል።
የሰሞኑ የጀስቲን ቢበር ጉዳይ ወይ ዓለም ከንቱ ያስብላል።
ሰበር መረጃ፣ ጾመ ነነዌን አስመልክቶ ጥብቅ የተባለ መልእክት በዚህ ሰዓት ተላልፏል።
ኩላሊት dialysis ስለሚያደርጉ ሰዎች ብር ትሰራለች ከዚህ በኋላ?
ሊያ፣ ምን አይነት ጥያቄ ነው የምትጠይቂው?
ሰላም፣ እንዴት ናችሁ? ወደዚህ ቻናል ቤተሰቦች፣ ዛሬም በአዲስ ቪዲዮ ተገናኝተናል። ከሰሞኑ አነጋጋሪ የሆኑ ጉዳዮችን በዚህ ቪዲዮ እንዳስሳለን። ሰሞኑን አነጋጋሪ ከሆኑ ጉዳዮች አንደኛው በ75 ዓመታቸው ልጅ ያገኙት እናት ጉዳይ እጅግ አነጋጋሪ ሆኗል። ከወደ መቀሌ የተሰማ ዜና ነው። ብዙዎችን እያነጋገረ ይገኛል። በጥቂቱ ቪዲዮዎችን እንከታተል።
እኚህ ከኋላ የምትመለከቷቸው እናት በ75 ዓመታቸው ልጅ እንደወለዱም በሰፊው እየተነገረ ይገኛል። በርካታ የዜና አውታሮችም ይህንን ነገር እየተቀባበሉት ይገኛሉ። ይህ ነገር እውነት ከሆነ ዓለም አቀፍ ሪከርድን የሚሰብር ስለሆነ በጣም በጣም ትልቅ ነገር ነው። የመቀሌ እናት ናቸው። 75 ዓመታቸው ነው። ወይዘሮ መድህን ይባላሉ እንደ መረጃው ከሆነ ማለት ነው። ምናልባትም ይህ መረጃ በዩቲዩብ የተሰራጨ ከመሆኑ አንጻር ምናልባት ለዩቲዩብ እይታም ከሆነ እዚሁ ጋር ይቆማል ማለት ነው። ነገር ግን እውነት ከሆነና በሕክምናም የተረጋገጠ ከሆነ ይህ በጣም ትልቅ ነገር ነው።
የ75 ዓመት ዕድሜ ያላቸው አዛውንቷ ወይዘሮ መድህን በሰላም ልጅ መገላገላቸው ተሰምተዋል። ይህንን መረጃ ያጋራው የድምፀ ወያኔ ጋዜጠኛ የሆነው ወልደ ምህረት ገዛኢ ሲሆን በፌስቡክ ገጹ ላይ መረጃውን አጋርቷል። ከዚህ ቀደም በዓለም ላይ የተያዘው ሪከርድ በ73 ዓመት ነበረም። የመቀሌ ከተማ ነዋሪ የሆኑት ወይዘሮ መድህን በ75 ዓመታቸው ልጅ መውለዳቸው ተሰምተዋል።
ግን የፈጣሪ ስራ ብዙ ነውና በዚህ ዕድሜያቸው የልጅ እናት አድርጓቸዋል። እኛም ያለምንም ስስት እንኳን ደስ አሎት ለማለት እንወዳለን። እናንተም እንኳን ደስ አሎት ማለት አትርሱ።
እጅግ እንግዲህ የሚያስገርምና በዓለም ድንቃ ድንቅ መዝገብም እንግዲህ ስማቸው የሚጻፍ ይሆናል። እኒህ እናት ለእግዚአብሔር ደግሞ የሚሳነው ነገር የለም። እግዚአብሔር በጊዜውና በሰዓቱ እጅግ ድንቅን ያደርጋል። የሮሃማና የሀብታሙ ጉዳይ በጥቂቱ ላስመልክታችሁ። ከሰሞኑ እንግዲህ በወጡት መረጃዎች ሮሃማም ሀብታሙም ውሸታቸውን ነበር የሚል መረጃዎች ናቸው የወጡት።
በ percent እያሽ ኩላሊት dialysis ስለሚያደርጉ ሰዎች ብር ትሰራለች ከዚህ በኋላ?
ሊያ፣ ምን አይነት ጥያቄ ነው የምትጠይቂኝ? ለራሴ ነው የሰራሁት እያልኩ ነው፣ እየመለስኩ ነው። ለራሴ አድርጌዋለሁ፣ ለ dialysis አድርጌያለሁ።
እኮ ከዚህ በኋላ በእንደዚህ አይነት ጉዳይ
ከዚህ በኋላ ብለሽ ለምን ትጠይቅኛለሽ? አላረኩም። ለራሴ አድርጌዋለሁ፣ ለራሴ አድርጌያለሁ። አዎ።
ስወድሽ በመብርሃን ያኔ አልቅሰሽ በለመንሽ በዛች እናትሽ ለምንሻለሁ። እውነት በቃ ካሁን በኋላ አልሰራም።
መድገም የለብኝም፣ መደጋገም የለብኝም። ሀብታሙን ያለው፣ ሀብታሙን ያለው፣ ሀብታሙን ያለው፣ ሀብታሙ ያውራ።
ሰው አትናቂ፣ ሰው አትናቂ። ዋጋ ከፍላለች እቺ ልጅ ለማለት ሰው አትናቂ።
ናርዲ፣ እኔ ሰው አልናኩም፣ እኔ አልንቅሽም። በየሄድኩበት ሁላ ነው የማመሰግንሽ ናርዲ።
ለፍተን ታክመሻል፣ ግን በሌላ ሰው 30% ከሰራች፣ 20% ሀብታሙና እሷ ከሰሩ እኔ እርዳታ አቆማለሁ። ምክንያቱም እርዳታ ከሰራው ነው አይደል የሚያሰድበኝ፣ እርዳታውን አቆማለሁ። እሷ ግን 30% ወይ ደግሞ ሀብታሙ እየሰራ ከቀጠለ ይዣቸው እመጣለሁ። አሁን ደግሜ ይዣቸው እመጣለሁ። ኩላሊት ተሰብስቦላት ድናለች እቺ ልጅ፣ ልነጫት ነው ብትሉኝ በሌላ ድሃ ላይ ብትጫወት እስከ መጨረሻው እሄዳለሁ፣ ተመልሼ እመጣለሁ። ሌላ ድሃ ላይ 30% ወስደሽ፣ 40% ወስደሽ፣ ዳኒም ያውቃል፣ ተሴም ያውቃል። አዎ ብለሽ አምነሻቸዋል። እኛን ግን እኔን አታምኝም። ፍቄን ሲጠይቅሽ አትመልሽለትም፣ ዳጊ ስትጠይቅሽ አትመልሽለት። ምክንያቱም እኛ በምናዝነው መጠን እናዝንልሻለን። ከዛ በኋላ
ሀብታሙ አበባ ስጥ።
ሰራው የሚለው ምክንያቱም ናርድዬ በህግም እንትን ሲል ቃል ስታገኝ ሲገኝ እንትን ስለሆነ ታዩ እና ከዚህ በኋላ እንደዚህ አይነት ነገር ውስጥ አልገኝም ብለሽ ለምን አታስደስታችሁ ታደርጊዋለሽ? ከዚህ በኋላ ሮሃማ።
አቤት።
ከዚህ በኋላ በ percent እያሽ
አትችያትም ማሬ፣ አትችያትም። ልክ ነሽ ሩሃሚ፣ እግዚአብሔር ይስጥልኝ።
ሮሃማ እንደዚህ ድርቅ ማለት እሺ፣ በቃ እሷ በፈለገችው ታያት። ናርዲ።
አይ እኔ ቆይ ናርዲም አንድ ጊዜ እስኪ አንድ ጥያቄ ብቻ፣ በጣም ይቅርታ ግን የምጠይቅሽ ማወቅ ስለምፈልግ ወይም አይምሮዬ ሰላም እንዲሆን ብቻ አይደለም። እኔ ፈለግሽ ነው መመለስ። ሌላ ሰው ግን የሚጠብቅሽ ሰው አለ፣ መስማት የሚፈልገው ሰው አለ። Dialysis የምታደርግ አሁን የተባለውን ግልጹን የምነግርሽ እኔም ጋር የመጣው መረጃ ከሕክምና ከተመለሽ በኋላ ድሬዳዋ ላይ ይሄንን ስራ እየሰራ ያኔ dialysis ቆሟል አይደለ? አርገሸዋል አላረግሽም? ጥያቄ ይሄ ነው። መረጃ ባለው ሁኔታ ስለሆነ ምናልባት ይሄ by the way በኢትዮጵያ ሕግ ወንጀል ነው። ወደ ወንጀል የሚሄድ በወንጀል የሚጠይቁ ሌሎች፣ እኛ የምንጠይቅሽ እንደ ወንድምና እህት ነው። ለአንቺ እንደደከሙ ሰዎች አንቺን ለማሳከም እኔ ታስታውሻለሽ፣ አይኔ እንደዚህ ሊጠፋ ደርሶ live ላይ ቁጭ ብያለሁ። ናርዲ እዚህ ጋር ልጇን እጇ ላይ እንዲተኝቶ ሶፋ ላይ እንዳትታይ ተኝታ ስለነበር እኔ ከወረድኩኝ እንዳትታይ ስንት ሰዓት ሙሉ ታስታውሻለሽ፣ መዝጋት የማትችልበት ደረጃ። ይሄንን በተመለከተ የምትጠየቂው ጥያቄ ይሄ ዛሬ እኛ ጋር በፈለግሽው ማለፍ ትችላለሽ። Respect አድርገሽ አክብረሽ እዚህ ጋር ተቀምጠሻል። ዛሬ በጣም ጠብቀንሽ በነበርነው ሰዓት እንኳን ባትገኝ እኛም የመጣ ነው። እኔ ለምሳሌ live ዘግቼ ነው የመጣሁት። Real ቁጭ ብዬ እዚህ ጋር መጥቼ መነጋገር የፈለግኩት አልመጣም ነበር። ተመልሼ እዚህ ጋር አልናገርም ነበር። ናርዶስም በጊዜዋ ስላልመጣች፣ ቴስም በጠየቅኩት ጊዜ ስላልመጣ፣ አንቺም ስላልመጣሽ እኔም ማሳየት ይችላል ነበረ። ነገር ግን ሌላው ሰው የሚጠብቀው ሌላ የተዛባ መረጃ እንዳይሆን መጥቼ ማጥራት ስላለብኝ ነው የመጣሁት። ሌሎች መዳን የሚችሉ መታመው መድኃኒት የሚያስፈልጋቸው ሰዎች ባሉበት ጊዜ የእናንተ ጉዳይ ይምጣ ወይስ ልክ ለእናንተ ግብአት ሆነን የእናንተን viral እንድትወጡ ከዛ በኋላ ማስታወቂያ እንድትሰሩ popular እንድትሆኑ ማድረግ ነው የኛ ስራ ማለት ነው። ቁጭ ብለን የምንጠብቀው ያንን ነው። ምንድን ነው ዓላማው? ካላችሁ ችግር እውነት መውጣት ካለበት ከ9,000 ሰው በላይ ምንድን ነው የምትጠብቂው? ለአንቺ እኮ እርዳታ የተሰበሰበው እኮ ሯሚ 300 እና 200 ሰው በላይ አልተገኘም። በጣም ይቅርታ አድርጊልኝ። ዛሬ 9,000 ሰው መጥቶ እዚህ ጋር የተቀመጠው ሰው አይደለም 300 ሰው አልተገኘም። የነበረሽን ስቃይ dialysis ላይ የነበረሽን ህመም ታውቂዋለሽ። በነገራችን ላይ አንድ ነገር አስረግጬ በደንብ አድርጌ የምነግርሽ የሰው ሀዘን ጥሩ አይደለም። ስቀንበት እንኳን እድሜያችን አጭር ነው። ስቀንበት አይደለም ታዝኖበት አይደለም እንባ ተጨምሮበት አይደለም የሰዎች ስላንቺ እዚህ ጋር ቁጭ ብለው መልካም እንድትድኝ ሲጸልዩ የነበሩ ሰዎች እህ ቢሉ ክፉ ነው፣ ጥሩ አይደለም። አሁን የእናትሽ ልጅ ብቻ አይደለሽ፣ የብዙዎች ልጅ ነሽ። የብዙዎች ይቅርታ መጠየቅ ካለብሽ ይቅርታ ማለት ነው ያለብሽ። ይሄ ከባድ አይደለም። By the way ይቅርታ የማይከፍተው በር የለም። ይቅርታ የማያጸዳው ነገር የለም። ማናችንም ሰው ነን፣ እናጠፋለን። በዚህ ምድር ላይ ማንም ፍጹም የለም። ማንም ሰው ፍቄ እዚህ ጋር የሆነ ነገር አለች፣ ናርዲ አለችሽ፣ ሀብታሙ የሆነ ነገር አለ ምናምን፣ ለቴሲ የሆነ ነገር መለሽ። ምንም በህይወትሽ ውስጥ የምናመጣው ታሪክ የለም።
ጉድ የማንሰማው ጉዳይ የለም። ከዚህ በፊት የሩሃማና የሀብታሙ ጉዳይ በርካቶችን እያነጋገረ መሆኑ የሚታወቅ ነው። አሁን ደግሞ የሰማነው መረጃ የሩሃማና የሀብታሙ ጉዳይ በጣም ነገሩ ከሮ ሁለቱም ሌቦች ናቸው፣ ብራቸውንም በልተዋል እየተባለ ይገኛል። ተነጋግረው ነው ሀብታሙ እንዲሁም እየተባለ ያለው ሀብታሙ ተከፍሎት ነው ኩላሊት የተወሰደለት እንጂ አፍቅሯትም አይደለም። ትዳራቸው ጋብቻቸው ራሱ የሐሰት ነው እየተባለ ይገኛል።
ያደረገች ሆስፒታል ሆና ፎቶ አላት። ግን አሁን እናንተ እርግጠኛ ያልሆናችሁትን ነገር እኮ አሁን ናርድዬ ሀብታሙ አልሰጣትም ብለሽ በግልጽ ንገሪ። በቃ ሀብታሙ ወይ ለሌላ ሰው ኩላሊቱን ሸጠ ብላችሁ ንገሩ። ግልጽ የሆነ ነገር ተናገሩ።
Okay። ስለዚህ ኩላሊቱ የሩሃማና የሀብታሙ ኩላሊት የተጭበረበረ ነው የሚባል ታሪክ የለውም። ብዙ ድራማ አለው ራሱን የቻለ። እንደዛ ከሆነ simple ነው በቃ። እንደዛ ከሆነ አሁን እኮ እያንዳንዱ ሰው መጠየቅ ይጀምራል። አንደኛ እንደኔ የምጠይቀው document ለምን እንደምጠይቅ መሰለሽ? Public ስለሆነ ነው እንጂ እኔ የመጠየቅ መብት እንትን ስላለኝ አለ እነሱም ግዴታ ስላለባቸው አይደለም። Public ስለመጡ ነው፣ ከህዝቡ ስለተዋጣ ነው። ይሄም የድራማውን ኩላሊት ከህዝቡ ስለሄደ ብሩ ገባሽ? ብዙ ለቅሶ ነበረው፣ ብዙ ትወና ነበረው፣ part ነበረው። ገብቶሻል? ብዙ ሰው ቁጭ ብሎ ገንዘቡን አውጥቷል፣ ጊዜውን አባክኗል። ያለቀሰ አለ። ሆስፒታል አለው። ሆስፒታሉ ላይ document ኦች አሉ። ኩላሊት ለመሰጠቱ ሕክምና ክትትሉ፣ ሁሉ ነገር የሐኪም እኮ ደብዳቤ አለው አይደል? እንደ ሪፈራል የሚጻፍ ኩላሊት መቀየር አለበት የሚባል
Document ኦች ከኢትዮጵያ ሲያወጡ ልከውልናል።
እንግዲህ ማህበራዊ ሚዲያ ላይ የሚራገቡ ዜናዎች፣ የሚራገቡ ጉዳዮች በሙሉ ትኩረታችንን ስበው ብዙዎቻችንን ከተመለከትነው በኋላ፣ ብዙዎቻችንን ጊዜያችንን ካቃጠልን በኋላ፣ ነገር ግን እንዲህ ውሸት ነው ተብሎ ደግሞ እንዲሁ ሲራገብ ደግሞ ትመለከታላችሁ። ሰዎቹ ግን ዝናና ታዋቂነትን ያገኙበትም ሆኗል። እውነት ነው ወይስ ሀሰት ነው የሚለው ጉዳይ እንዳለ ሆኖ እናንተ comment ማድረግ ትችላላችሁ። በዚህ ጉዳይ ላይ ሀሳባችሁ ምንድን ነው የሚለውን comment አድርጉ። ሌላኛው እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ጀስቲን ቢበርን ይመለከታል። ጀስቲን ቢበር በዓለማችን ታዋቂ የተባለ፣ ከህፃንነቱ ጀምሮ ታዋቂ ዘፋኝ ተብሎ በዓለም ዙሪያ የሚታወቅ ዘፋኝ ሆኖ ሳለ እንዲህ በምታዩት መልኩ ራሱን ጥሎ በዚህ አይነት ሁኔታ ውስጥ አይተነዋል ማለት ነው።
ይሄ ልጅ እንዴት አንጀቴን እንደበላኝ መግለጥ አልችልም። ሰሞኑን social media ላይ ሲመላለስ አይቼው ጥቂት ስለሱ ላውጋችሁ ብዬ ነው የመጣሁት። ወደ እውቅና ሲመጣ ገና ልጅ ነበር። ገንዘብ መጣ፣ ዝና መጣ፣ ፈርምልኝ፣ ካላዘልኩ ካላቀፍኩ ባዩ በዛ። በዓለም ዙሪያ ያለው አብዛኛውን ቋንቋውን የማይሰማው ሰው ጭምር ስራውንም እርሱንም መውደድ ጀመረ። ሚዲያው ሁሉ ጀስቲን ጀስቲን ማለት ጀመረ። የድርጅት ባለሀብቶች ለማስታወቂያ ስራ ሁሉ ሳይቀር ይፈልጉት፣ ያስሱት፣ ይዳስሱት ጀመር። ዘፈኑ የብዙዎች የስልክ ጥሪ፣ የመዝናኛ ስፍራዎች ድምቀትም ሆኖ ነበር። ለብዙ ሽልማትና እውቅናም በቅቶ ነበር። አድናቂዎቹ ሲያዩት ሰውን ሳይሆን የሰማይ መልአክ ያገኙ ይመስል ካናዳዊም ብላቴና ሊጠመጠሙበት ይጋፉትና ያጋፉት ነበር። በመድረክ ኮንሰርት ስራዎቹ ሰዎች ራሳቸውን እስኪስቱ ድረስ ያብዱለት ነበር። ልጁ መልከኛ ነው፣ ቆንጆ ሚስት አገባ። ነገር ግን ትዳሩ እንደ ሙዚቃው አልሰመረለትም፣ አልተሳካለትም፣ አልሆነለትም። ብዙም ሳይቆይ ሊናጋና ሊለያዩ ችለዋል። ከባድ የሆነ ሱስና የትዳር ፍቺ፣ ነፍሱን ለዓለም የመስጠቱ፣ ከፈጣሪው የመራቁ ጭንቀት ተደምረው ቆንጆውን ጀስቲንን አደቀቁት። ሱስ ክፉ ነው። ሱስ ጨካኝ ነው። ጀስቲንን ከሰውነት ክብርና ተራ አወጣው። ሱስ ደሙ ውስጥ ገብቶ ደም ግባቱን ነጠቀው። ያ የሚያሳሳው ፊቱ ከላዩ ሸሸው። ውሃ እንደራቀው ቅጠል ጠወለገ። ሱሪው ከወገቡ፣ እሱም ከሚስቱ ተፋታ። ዋና ነገሬ ግን ይህ አይደለም። መናገር የፈለኩት ዛሬ ልጁ እንዲህ ሆኖ ሲታይ ያሳዝናል። ያ ትላንት ሲያደንቀው ሊያየው ሲጓጓ የነበረው ሰው ዛሬ በዙሪያው የለም። በማህበራዊ ሚዲያ ፎቶን እየለጠፉ፣ ቪዲዮን እየለቀቁ ለመሳቂያና ለመሳለቂያ፣ ለቀላጆችና ለቧልተኞች አሳልፈው ሰጡት። ሲያሳዝን before ና after እያሉ ከፍ ዝቅ አደረጉት። ወገኖቼ ወይ ሲያልቅ አያምር እንዲል የአገሬ ሰው፣ ይህንን የምትሰማው፣ ይህንን ቪዲዮ የምትመለከተው ወንድሜ፣ ዛሬ አንተ ማንም ሁን ምንም ሁን ምንም ይኑርህ፣ ዝና፣ ገንዘብ፣ እውቀት፣ ስልጣን፣ ውበት ምንም ይኑርህ፣ ይህንን ግን አትርሳ። የትላንቱ ማንነትህ ድምቀት የደበዘዘ ቀን አይደለም ጠላትህ ወዳጅ አድናቂ እንኳን ሳይቀር ፊቱን ያዞርብሃል፣ ይጨክንብሃል። ይህንን አውቀህ በቁምህ ሊገልህ ከሚፈልገው ሱስ ወጥተህ በጉብዝና ወራት ፈጣሪን እያሰብክ ሕይወትህ ሊከብ ካለ ሱሳሱስ እንድታመልጥ፣ ወደ ፈጣሪ እንድትጠጋ፣ ከፈጣሪ ጋር ተጠግተህ እንድትኖር አደራ እልሃለሁ።
ታዋቂነት፣ ዘፋኝነት ወይም ደግሞ በሀብትና በዝና፣ ዝናና ሀብት፣ ገንዘብ፣ ታዋቂነት ይህ ሁሉ በዓለም ደስተኛ ሆነን እንድንኖር ምክንያት አይደሉም። እግዚአብሔር እስካልፈቀደው ድረስ፣ በእግዚአብሔር መንገድ በእግዚአብሔር ጎዳና እስካልተጓዝን ድረስ ዓለም ከንቱ መሆኗን የሚያሳይ ቪዲዮ ነው። ከሰሞኑ አነጋጋሪና ብዙዎችም እያጋሩት ያለ ቪዲዮ ነው።
ጤና ሲኖረን ነው ሰው ሁሉ የሚወደን። ሀብት ሲኖርህ ነው ሰው የሚወድህ። ስልጣን ሲኖርህ ነው ሰው አይዞህ እንዴ ለአንተ ሞትልሃለሁ የሚልህ። ሀብት ካለህ፣ ዝና ካለህ፣ ትልቅ ሰው ከሆን የማያውቁ ሁሉ እናውቃለን እያሉ ካጠገብህ ካጠገብሽ ይቆማሉ። የወደቅህ ቀን መድኃኒት ግን መድኃኔዓለም ነው። ኧረ አመስግኑት መድኃኔዓለምን። ወድቀን ሰው ያደረገን መድኃኔዓለም።
ናታኔም ነኝ በአገልግሎቴ አይከፋኝም ታናሽነቴ።
እንኳን ለጾመ ነነዌ በሰላም አደረሳችሁ። የፊታችን ሰኞ የካቲት 3 ጾመ ነነዌን እንይዛለን። የካቲት 3 እስከ 5 ድረስ እንግዲህ ጾመ ነነዌን እንጾማለን።
ጾመ ነነዌን አስመልክቶ ጥብቅ የተባለ መልእክት በዚህ ሰዓት ተላልፏል። በአሁኑ ጊዜ ለሀገራችንና ለዓለማችን ስጋት የሆኑ የጦርነት ክስተቶች፣ የመሬት መንቀጥቀጥ፣ የአየር መዛባት፣ የድርቅ መከሰት፣ የጎርፍ መጥለቅለቅም፣ የሰላም መደፍረስ እንዲሁም ደግሞ የሰላማውያን ወገኖች መጎዳትም፣ የፍቅርና የአንድነት መላላት ወዘተም ከምድራችን ተወግደው ፍጹም ምሕረትና ሰላም እናገኝ ዘንድ በኃጢአታችን ተጸጽተን በምህላ ንስሐ መግባት አለብን ተብሏል። ከዚህ አኳያ ከጥንት ጀምሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀኖናዊ ስርዓት መሰረት በየዓመቱ የሚጾመው ጾመ ነነዌ ለዚህ አመቺ ጊዜ ስለሆነ ከየካቲት 3 ቀን 2017 ዓ.ም ጀምሮ ለ3 ቀናትም ከልሂቅ እስከ ደቂቅ ሁላችንም ጠዋትና ማታ በየቤተ ክርስቲያኑ አውደ ምሕረትም እየተገኘን በንስሐ በእንባ በጸሎት በምህላም የእግዚአብሔር ምሕረትና ይቅርታን እንድንጠይቅ እንደዚሁም ደግሞ በሀገራችንና በውጭ የሚገኙ ሊቃውንት ቤተክርስቲያን ቀኖናውን ጠብቀው ይህንን በማስፈጸም ምህላውን በቀኖናው መሰረት እንዲያከናውኑ ለመላው ኦርቶዶክሳውያን ጥሪ ቀርቧል። ለችግሮቻችን ሁሉ መፍትሄ አላቸው። መፍትሄውም የሚገኘው ከእግዚአብሔርና ከኛ ነው። ከኛ በንስሐ ተመልሰን ከልብ እግዚአብሔርን ይቅርታ መጠየቅና ከክፉ ተግባራችን በእውነት መጸጸት ይጠበቃል። እግዚአብሔር ደግሞ ይህንን አይነቱን ንስሐ ከኛ መኖሩን ሲመለከትም ምሕረትና ይቅርታን ይለግሰናል። በዚህም መፍትሄና ፈውስ ይገኛል። ፈጣሪ የንስሐ እድሜና የምንጸጸትበት ልብ እንዲሰጠን እየጠየቅንም ፈጣሪ የሚወደውን የተቸገሩትን ለመርዳትም በዚህ የጾመ ነነዌ መግቢያ ላይ እጃችንን ልንዘረጋ ይገባል። ታዲያ በቅድስት ቤተክርስቲያን ውስጥ ያሉ እውነተኛ የክርስቶስ ሙሽራ የሆኑ መነኮሳትን የእኛን እርዳታ ይፈልጋሉ። በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ውስጥ ያሉትም መነኮሳት ዛሬም ከወቅቱ ጋር በሚፈራረቅ ድርቅና ረሃብ፣ ዝናብና ጎርፍ እየተፈተኑ ይገኛሉና አለው ልንላቸው ይገባል። ድጋፍ ለማድረግም የኢትዮጵያ ንግድ ባንክና የአቢሲኒያ ባንክ ከላይ ያሉትን አካውንቶች መጠቀም ትችላላችሁ። እንዲሁም አባቶችን ለማግኘትም ከታች የተቀመጡ ስልክ ቁጥሮችን መጠቀማችሁን እንዳትዘነጉ።
እንግዲህ ጾሙ ጋር በተያያዘ ስብከቶችን ማዳመጥ ትችላላችሁ። በዚህ ቻናል የተለያዩ ትምህርታዊ ጉዳዮችን የምንዳስስ ይሆናል በሰፊው። ስለዚህ ይህንን ቻናል አሁኑኑ subscribe ማድረጋችሁን አትርሱ። Subscribe ያላረጋችሁ በታዋቂ መምህራን የተሰበኩ ስብከቶች እዚሁ ሚዲያ ላይ playlist ላይ በመግባት መጋቢ ሐዲስ እሸቱ አለማየሁ የሚል playlist አለ። እሱን መርጣችሁ የመምህር ዲያቆን ሄኖክ ኃይሌና እንዲሁም ደግሞ የመጋቢ ሐዲስ እሸቱ አለማየሁ፣ የሌሎችም ሰባኪያን ታዋቂ መምህራን ስብከቶች እዚሁ playlist ላይ በመግባት ናታኔም ሚዲያ ላይ ታገኙታላችሁ። የ YouTube ቻናላችን እንግዲህ 40,000 subscriber ኦች ገብተናል። ጉዞ ወደ 50,000 ብለን ጉዞአችንን ጀምረናል። የዛሬ ቪዲዮ ይህንን ይመስላል። በቀጣይ በሌሎች አስተማሪ ቪዲዮዎች እንገናኛለን። ሰኞ እና አርብ 11 ሰዓት ላይ ሁሌም በዚህ ቻናል ላይ ቪዲዮዎች ይለቀቃሉ። ቪዲዮ ሲለቀቅ እንዲደርሳችሁ የደውል ምልክቷን ማብራታችሁን እርግጠኛ ሁኑ እላለሁ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜን ተመኘሁ።
ናታኔም ነኝ በአገልግሎቴ፣ አይከፋኝም ታናሽነቴ።